የምንገኘው በኢትዮጵያ ብቸኛውና ታሪካዊ በሆነ የስነ ጥበብ ትምህርት ቤት ነው። በአለ የስነ ጥበብና ዲዛይን ትምህርት ቤት ነው። እንግዲህ አለ የስነ ጥበብና ዲዛይን ትምህርት ቤት የመማር ማስተማር ሂደቱን የጀመረው በ1951 ነው። አሁን እዚህ የተገኘንበት ዋናው ምክንያት ደግሞ በቅርቡ ኢትዮጵያዊ አርበኝነትና የጀብድ ታሪክ የሚገልጹ የስዕል ስራዎች ለእይታ ቀርበዋል። እንግዲህ እዚህ የቀረቡት የስዕል ስራዎች ትምህርት ቤቱ የመማር ማስተማር ሂደቱን ከጀመረ ጀምሮ የነበሩ የተጋድሎና የአርበኝነት ታሪክ የሚዘክሩ፣ የሚያሳዩ ልዩ ልዩ የስዕል ስራዎች የቀረቡበት ነው። እንግዲህ የእነዚህ የስዕል ስራዎች ከኃይለሥላሴ ዘመነ መንግስት ጀምሮ እስካለንበት የአሁኑ ዘመን ድረስ ያሉ ልዩ ልዩ ባለሙያዎች፣ ይህ ብርቅዬ ትምህርት ቤት ያፈራቸው ልዩ ልዩ ባለሙያዎች የሳሉት የስዕል ስራ ነው እዚህ የቀረበው። እንግዲህ ኢትዮጵያዊ የአርበኝነትና የጀብድ ታሪክ በተግባር የተገለጸ ነው። ይህም ማሳያ የሚሆነን የአድዋ ታሪክ ትልቅ ምሳሌ ነው። ይህን ታሪክ እንግዲህ የአርበኝነቱም የጀብዱም ታሪክ፣ የዘመቻ ታሪኮቻችን በስዕል ስራዎች ቁልጭ ብለው የሚታዩበት ጥበብ ነው። እንግዲህ ያለውን የስዕል ስራ አብረን የምንጎበኝ ነው የሚሆነው።
ኢትዮጵያዊ አርበኝነት የሚለው የስዕል ኤግዚቢሽን ዓላማ የኢትዮጵያን ጀግንነት፣ የኢትዮጵያን የተጋድሎና የድል ታሪክ በእይታዊ ጥበብ በመዘከር ማህበረሰባችንን ከቀደመ ታሪኩ፣ ከቀደመ ማንነቱ፣ ከቀደመ መስዋዕትነቱ፣ ከቀደመ ሕይወቱና ግብሩ ጋር ማስተዋወቅ፣ ማስታወስ፣ መቀስቀስ ዓላማ ያደረገ ነው። ለምንድን ነው ይሄ ያስፈለገው? እንደምታውቁት ሀገራችን በዚህ ወቅት ያለችበት ወቅታዊ ሁኔታ ስለ አስገደደ ነው። ብዙ ጊዜ ሀገራችን ችግር ላይ ስትሆን እንደምታውቁት ችግር ያለመለመድ ጠባይ አለው። ስለዚህ ዛሬ በእኛ ላይ ብቻ የደረሰ፣ በእኛ ላይ ብቻ የሆነ ተስፋ አስቆራጭ እና አሳዛኝ ይመስላል። በባህሪው አይለመድም። ስለዚህ ኢትዮጵያ የለመደችው፣ የኖረችበት፣ ታግላ የጣለችው፣ ያሸነፈችው፣ ሕልውናዋን ያስጠበቀችበት የተጋድሎ ታሪክ የትየለሌ ነው። በጣም ብዙ ነው። በርካታ የድል ታሪክም አለን። ስለዚህ ይሄኛውንም የገጠመንንም ችግር እንወጣዋለን፣ እናልፈዋለን፣ እናሸንፈዋለን ለማለት ታስቦ የተዘጋጀ ነው።
ስራዎቹ እንደሚታዩት በፊት ትምህርት ቤቱ ሲመሰረት ጀምሮ አሁን ላይ እስከደረሰበት ድረስ የተሰሩ ስራዎች ናቸው። በፊት እንግዲህ እንደዚህ አይነት ምስሎችን ማንጸባረቂያው ጥሩ እንትን ስላልነበረ በባህላዊ መንገድ የሚሰሩ ነበረ። ለምሳሌ ውጊያን እንዴት እንደነበረ ሰዓሊዎቹ በጊዜው የነበሩት ይሰሩ ነበረ። አሁን ላይ ደግሞ ዘመናዊ ትምህርት ከመጣ በኋላ ያንን ታሪክ ወስደው የተማሩትን ንድፍና የቀለም ክህሎት ጨምረው የነበረውን ታሪክ፣ የነበረውን ጀግንነት፣ እሱን በታሪክ የሰሙትን ወደ ምስል ይቀይሩ ነበር። ተማሪዎችም የመመረቂያ ስራቸው ላይ አንድ ታሪክ ወስደው በተለይ የተወሰኑት ጊዜያቶች ላይ ከ ideology ጋር የተያያዘ ነበረ። የተወሰነ ሰዓት ላይ ደግሞ እንደዚህ ውጊያ ባለበት የሆነ ሀገር በሚጠይቅበት ሰዓት የጀግንነትን ታሪክ ያንጸባርቁ ነበር፣ ይገልጹ ነበርና ስዕል እንግዲህ አንዱ የሚያነሳሳ፣ ያለፈውን ታሪክ በደንብ ክትብ አድርጎ የሚያሳይ፣ በቀለም በንድፍ እና ጀግንነቱን የሚያሳይ ነበርና ያንን ሰርተው ይወጡ ነበርና እንደምታዩት የአፄ ቴዎድሮስ ታሪክ፣ የአሉላ አባ ነጋ፣ የሌሎቹም ጀግኖች ተማሪዎቹ አንብበው የነበረውን የውጊያ እንትን አጥንተው ጀግንነቱን ያንጸባርቁ ነበር። የራሳቸውን ያው exaggeration ም ጨምረው ማለት ነው። ያው የግድ ያስፈልገዋል እና ሌላውንም አነሳሽ እንዲሆን ማለት ነው። እና ያው ውስጣቸው ያለውን ነው የሚሰሩት ማለት ነው። እኛነታችን ነው የሚሰሩት ማለት ነው።
እዚህ ቆመን የምናወራው ትናንት አባቶቻችን እናቶቻችን በከፈሉት መስዋዕትነት ነው። ዛሬም የገጠመን ችግር አሁን ያለን ትውልዶች በየመስካችን መስዋዕትነት በመክፈል ልጆቻችን የሚኮሩባት፣ የሚተማመኑባት፣ ቀና ብለው የሚሄዱባት ነፃ ሀገር ለማስረከብ እንድንችል እንግዲህ መስዋዕትነት እንድንከፍል ለማሳሰብ ይሁነኝ ተብሎ የተዘጋጀ ኤግዚቢሽን ነው። በሶስት መንግስታት ውስጥ የተሰሩ የስዕል ስብስቦች ናቸው። በአፄ ኃይለ ሥላሴ፣ በዘመነ ደርግና በኢህአዴግ። በርዕሰ ነገር ደረጃ ግን ከነዚህ ሶስት መንግስታት እድሜ በላይ የሆኑ ርዕሰ ጉዳዮች ተነስተዋል። የመተማው ጦርነት፣ ማይጨው፣ አድዋ፣ መቅደላ፣ ካራማራ እነዚህ የመሳሰሉ ታላላቅ ታሪካዊ ገናና ሁነቶች በርዕሰ ጉዳይ ተነስተውባቸዋል እና የቆዩ የትምህርት ቤቱ ስብስቦች ናቸው። እንግዲህ እዚህ የምታዩቸው ስዕሎች በአብዛኛው እንግዲህ አዳራሹ የቻለውን ያህል ነው እንጂ አውጥተን ያሳየ ነው። ትምህርት ቤቱ በኢትዮጵያ ሀገረ መንግስት ግንባታ ውስጥ፣ በኢትዮጵያ የድልና የተጋድሎ ታሪክ ውስጥ በርዕሰ ነገር የተነሱ በርካታ ስራዎች የሚገኙበት ነው።
እንደምታየው እንግዲህ ጥንታዊ አሰራር እንትኑን ተከትሎ ነው። ያው ስዕል ወደኛ ሀገር ሲገባ የገባበት ያው ክርስትና ሃይማኖቱን እንትን ብሎ ነው የነዚህ image ስራዎች የገቡትና ልክ በዛ አይነት ቋንቋ ይገልጹት ነበር ስዕሉን። አይተሽ እንደሆን በቆዳ ላይ የተሰሩ ከጣሊያኑ እንትን ውጊያ የአድዋን ይገልጹ ነበር። ያኔ ጥሩም ካሜራም አልነበርና ሰው በ memory የያዘውን በሀሳቡ የያዘውን ነበር ሰዓሊው የሚተረጉመው። እንደነዚህ አይነት ትምህርት ቤት ሲፈጠር እንግዲህ interest ያላቸውን ክህሎት ያላቸውን ሰብስቦ ተወዳድሮ በፍላጎት ገብተው ያንን ታሪክ ያው ውስጥ ሰው እንግዲህ የሚሰራው አካባቢውን ውስጡ ያለውን ነውና ያው ጀግንነት ደግሞ ውስጡ ስላለ በባህልም ያው ሀገርን የሚያቆየው ይሄ ስለሆነ ያንን ነገር በስዕል መልክ ያወጡ ነበር። አሁን እንግዲህ ቴክኖሎጂውም እንትን ብሎ ሚዲያውም እንትን ብሎ ብዙ የመግለጫ ሚዲያዎች አሉ፣ እንትኖች አሉ፣ ፊልሙም አለ፣ photography ውም አለ፣ አድጓል በደንብ። ሲሰራ ደግሞ ያው አልባሳቶቹ አሉ እኛን የሚመስሉ ከኛ የወጡ ይሄ ባህላዊ መከላከያዎች አሉ። ጋሻው እንዴት decor እንደሆነ አልባሳቶቹ፣ ጫማዎቹ ያው ጫማም ሳይኖር እንትን ያሉበት ጊዜ ነበርና መከላከያዎቹ እነዛ ነበሩና ያንን እንግዲህ ይገልጹታል። እንደገና ፈረሶቹ ፈረስና ያለውን attachment እንዴት አድርገው ፈረሰኛ የራሱ ታሪክ አለውና ያንን እያወጡ ያንን እንትኑን ይሰሩታል ማለት ነው፣ ያቀርቡታል ማለት ነው። እና ያው የኛ ስለሆነ ውስጡ ያለ ስለሆነ ያንን እንዲያወጡ እንደ መምህራኖች ደግሞ ያ የምንሰጠው ያው እንዴት አይነት ቋንቋ መግለጫውን instrument ነው የምንሰጠው። ግን ሰዓሊዎቹ ያው ስሜታቸውን እንትናቸውን ነው የሚገልጹት ማለት ነው። እንደዚህ አይነት ኤግዚቢሽን ደግሞ ያው ያነሳሳል፣ የት እንደነበርን ወዴት እንደምንሄድ ያው እንትኑን ይገልጻል ማለት ነው።
በመጀመሪያ ደረጃ እነዚህ ስራዎች በጣም የቆዩ ስራዎች ናቸው። በወቅቱ የነበረውን situation፣ በወቅቱ የነበረውን የጦርነት ሁኔታ፣ በወቅቱ የነበረውን ለሀገር ያላቸውን ፍቅር በ painting የተገለጸበት ኤግዚቢሽን ነው። ብዙ ብዙ ነገር ይናገራሉ። ከአንዱ painting አንደኛው painting ብዙ ብዙ ነገር ያወራል። በራሱ ቃል አለው፣ በራሱ word አለው። Painting ኡ የራሱን የሆነ ሀሳብ reflect ያደርጋል። ስለዚህ ከዚህ የተማርኩት ወይም ደግሞ ከነዚህ painting ኦች ከነዚህ ስራዎች የተማርኩት ነገር ሀሳብን እንዴት ያለንበትን situation ወይም ደግሞ ያለንበትን ወቅት እንዴት አድርገን ሀሳባችንን express እንደምናደርግ እነዚህ ነገሮች በይበልጥ አስተምሮኛል። በእኔ point of view አሁን ባለሁበት situation እኔ ልቅደም እኔ ልቅደም የሚለውን ነገር ወደ ኋላ አስቀርተን ነው ሀገርን ወይም ደግሞ mass ኡ ማህበረሰብ የሚጠቀምበትን platform ማመቻቸቱን ያንን ነገር ተምሬበታለሁ። እነሱ በዛ ወቅት አንድ ሀገርን አስቀድመው፣ ወገንን አስቀድመው ብዙ ስራዎች ሰርተዋል፣ ብዙ ተጋድሎች አድርገዋል። ስለዚህ ከነሱ መማር የምንችለው ወይም ደግሞ ከነሱ የምንማረው ለአንድ ዓላማ ሀገርን ወደ ተሻለ ደረጃ ለማድረስ፣ ማህበረሰቡን አሁን ካለበት situation አውጥቶ ወደ ተሻለ ቦታ ለማስቀመጥ ወይም ደግሞ የተሻለ ቦታ ላይ ለማድረስ አንድ ዓላማ ላይ መሳተፍ ወይም ደግሞ አንድ ዓላማ ላይ focus አድርጎ እዛ ዓላማ ላይ መስራት best idea ነው ብዬ አስባለሁ።
አርበኝነት ውርስ ነው፣ ውርስ ነው። በቃ የሚል አትንኩኝ ባይነት አርበኝነት አይጎዳም። Means ለማጥቃት አይደለም፣ ሲመጡ ነው የሚያጠቃው። በዳይ አይደለም፣ መንፈሱ በዳይ አይደለም። ግን እንድትበድሉኝ አልፈልግም የሚል ነው አርበኝነት። እና ግፍ ማየት አልፈልግም፣ ያገባኛል የሚል ስሜት ነው አርበኝነት። እና almost 40 ዓመት የሆናቸው ስራዎች ሁሉ አሉ እና እነሱም መዘከር፣ ይህንን ስዕል አውጥቶ ለአሁን ለእኛ ትውልድ ማሳየት ደግሞ ያለው ነገር ምንድን ነው? የተከፈለልንን ይነግረናል። ዋጋ አሁን በሰዎች mind ውስጥ ኢትዮጵያ ፈርሳለች ሲሉ አይ አይ አልፈረሰችም፣ ያላት ታሪክ አያፈርሳትም፣ ሩቅ ነው በጣም። እና እሱን ነው የሚነግረኝ። የተከፈለልኝ ዋጋ አለ። በሀገሬ ላይ መጤ አይደለሁም። በኢትዮጵያ ውስጥ በየትም ክልል ውስጥ መጤ አይደለሁም። አባቴ የከፈለውን ዋጋ ይኸው እያየሁት ነው። አያቶቼ የከፈሉትን ዋጋ እያየሁት ነው። ሌላ ነገር አይደለም። ይሄ ገብቷቸው ነው። ይሄ ገብቷቸው ነው እንደዚህ ይህችን ሀገር ትልቅ ሀገር አውርሰው ነው የሄዱት። እና አርበኝነት ሌላው ነገሩ ምንድን ነው? ትንሽ አልሆንም ነው። ትንሽ መሆን አልችልም ነው። መንፈሱም ትልቅ ነው። አርበኝነት መንፈሱም ትልቅ ነው። ሊተረጎም ይገባዋል። ሊተረጎም ይገባዋል። አንድ ልጅ የወታደር ልጅ ነኝ ካለ በጣም disciplined ነው ማለት ነው። በጣም disciplined ነው ማለት ነው። በቃ የምናውቀው እውነት አቅ ምናምን ምናምን የምንለው ነገሮች አሉት ማለት ነው። አባቱ እንደዚህ ነው ያሳደገው ነው የሚባለው። እና የአርበኛ ልጅ ነኝ ደግሞ ካለ ባለ ታሪክ ነው ማለት ነው። ዝም ብሎ አይደለም፣ ዝም ብሎ አይደለም። እና እሱ ነው እሱ ታሪክ አገር ያቆማል።
ይሄ የካራማራን ጦርነት የሚያሳይ ነው። ሰዎቹ ፊት ላይ እንደምታዩት ስንብት አይደለም፣ መልሶ መገናኘት ነው። ከድል በኋላ ያለን scene የሚያሳይ ነው። የሰዎቹ ፈገግታ ሁኔታ ያሳያል እና ይሄ ከድል መልስ ነው። የካራማራ ጦርነትን የሚያሳይ ነው። እነዚህም ያንን የካራማራውን ጦርነት የሚያሳዩ ናቸው። እዛው የጦር አውዱ ላይ ያለን ትዕይንት የሚያሳይ ነው። እዚህ ላይ በጣም የተለየ ነገር አሁን ከዚህ በኋላ እንግዲህ እኛ ይሄን ችግር እናልፈውና እንወጣውና የሚቀጥለን የሚጠብቀን ቀጣይ ስራ አለ። እዚህ ላይ የጦር ጉዳተኛ ታያለሽ፣ ተማሪ ታያለሽ። እንደዚህ መልሶ የማልማት metaphor ኡ ድልድይ አለ። ከነበርንበት ሁኔታ ወደ አዲስ ሁኔታ መሸጋገርን የሚያሳይ፣ መልሶ ማልማትን፣ መተባበርን፣ መተጋገዝን፣ ሁሉም በየ field ኡ ተማሪው ተማሪ ጥሩ ተማሪ እንዲሆን፣ ገበሬው ጥሩ ገበሬ፣ ወዛደሩ ጥሩ ወዛደር እንዲሆን እንደዚህ የሚያሳይ ነገር ነው። I think ይሄ ወደፊት የሚጠብቀንን፣ ከዚህ እርከን በኋላ የሚጠብቀንን ነገር የሚያሳይ ስዕል ነው። ይሄም እንግዲህ ያው የዘመቻ scene ያለው ተመሳሳይ story ነው። የደርግ regime ጦርነቶች፣ ገድሎች እና ተጋድሎች
በሰባዎቹ የተሳለ ነው። አብዛኞቹ እዚህ ያሉት በሰባዎቹ
የሰባዎቹ ናቸው። እዚህ እንደምታዩት ግርማ ጥላሁን ይባላል ሰዓሊው። በጣም excellent ስራ ነው የሚባለው። ይሄኛው እንደዛ ቅድም እንዳሳየውሽ እንትን አይደለም፣
ከድል መልስ አይደለም፣
ስንብት ነው። እንግዲህ አባት ልጁን ታቅፎታል እንደምታዩ ስንብት ነው። ባቡር ቆመዋል። ወዴት እንደሆነ ባቡር የሚንቀሳቀሰው ታውቂያለሽ በዛ ጊዜ። ስለዚህ ወደ ምስራቅ ወደ ኢትዮ ሶማሌ ጦርነት እየሄደ መሆኑን ያሳያል። ብዙ የሚያስደንቁ scene ኦች አሉ። እንግዲህ መመለስ፣ መሰዋት፣ እንደዚህ እንደዚህ የመሳሰለ ነገር አለ። ተስፋና ስጋት ተቀላቅለው የምታይበት በጣም የተሳካ የቀለም ቅብ ስራ ነው። በጣም ነው እኔ የምወደው። ይሄ እንግዲህ የኢትዮ ጣሊያንና የኢትዮጵያ ጦርነትን የሚያሳይ ነው። የአድዋውን scene የሚያሳይ ነው። ጠላት እንዴት ከጥቅም ውጭ እንደሆነ ታያለሽ። ይሄ እነዚህ እንዲህ ያሉ መሰል ትዕይንቶች actually ጦር ሜዳ አውዱን ነው depict የሚያደርጉት። ምን ተካሄደ፣ ምን ሆነ፣ ድል ሲታወጅ የተገኘው ድል ምን ተከፍሎበት ነው? Real live incident ኦቹን፣ የተጋድሎውን ሁነት፣ የተጋድሎን event ወይም scene የሚያሳይ ትዕይንት ነው። እንግዲህ ይሄ በደርግ ጊዜ የተሰራ ስለሆነ ነው። በአፄ ኃይለሥላሴ የተሰሩት የአድዋ ይዘት ያላቸው ስዕሎች የመለኮት ተራዳኢነት ይኖራቸዋል። የሰዎች የአርበኞች ተጋድሎ እንዳለ ሆኖ የእግዚአብሔር ረዳትነት symbolize ይደረጋል። ያ እንግዲህ የእኛ የኢትዮጵያውያን ተጋድሎ ቁርጠኝነት እንዳለ ሆኖ እግዚአብሔር ካልረዳ ሰው በከንቱ ይደክማል የሚለውን ሃይማኖታዊ አስተምህሮ ይዘው የእግዚአብሔርን ተራዳኢነት ያሳያሉ በኃይለ ሥላሴ ጊዜ። አሁን እዚህ ላይ የምታዩቸው ደግሞ በደርግ ጊዜ የተሰሩት የኢትዮጵያውያንን የተጋድሎ ታሪክ፣ ቁርጠኝነት፣ መስዋዕትነት የሚያሳዩ ናቸው። ሰው ራስ በቅ ነው። በራሱ ታግሎ ወድቆ ሞቶ ተሰውቶ ድል ሊቀዳጅ ይችላል፣ ሊያሸንፍ ይችላል የሚል ወኔ የተላበሱ ከሃይማኖታዊ ይዘት የወጡ ትዕይንቶች ይታዩባቸዋል። በጣም የቅርብ ጊዜ የሚባለው ይሄኛው ነው። አንድ 12 ዓመት እንደዚህ ያለው ነው። ስለ ዳቦ እንግዲህ metaphor ነቱ የኢኮኖሚ የበላይነትን፣ የኃይል የበላይነትን፣ prosperous የሆነ አገር፣ ሀብታም የሆነ አገር በሁሉ ጉዳይ ላይ የበላይነት፣ የ narration የትርክት የበላይነት gain ያደርጋል እና የትርክት የበላይነቱ የሚሰራው በሚዲያ አማካኝነት ነው። በሚዲያ አማካኝነት አሁን እኛ ላይ ኢትዮጵያ ላይ እንደሚደረገው misinformation ኑ disinformation ኑ እንደዚህ እንዳለ ሆኖ ኢትዮጵያ ላይ የሚደረገው ነገር መነቅነቅ ነው። አሁን ነቅንቆ መጣል ማፍረስ ነው።
ሲፈርስና አለኝታ ሲያጣ አንድ ሀገርና value ሌላ አዲስ ትርክት ለምዕራቡ ዓለም የሚያገለግል፣ ለምዕራቡ ዓለም ተገዥ የሚያደርግ አዲስ ትርክት ደግሞ በዚህ እነዚሁ ሚዲያዎች አማካኝነት inject እንደረጋለን። ከዛ ማንነት የሌለው፣ ነፃነት የሌለው ሲንቀሳቀስ ሌላውን የሚያገለግል ሆኖ እንዲሰራ ያደርጋሉ። ስለ እነዚህ ጉዳዮች የሚያወራ፣ የዘመኑን የ information warfare በተመለከተ የሚያወራ ነው። ይሄ የተሰራው እነ ጋዳፊ፣ የመኒ፣ ዩጎዝላቪያ፣ ሊቢያ የመሳሰሉት ሀገራት፣ ቱኒዝ፣
Egypt፣
በዛ ጊዜ የነበረውን ንቅናቄ፣ displacement፣ ይሄ መፈናቀል፣ መሞት፣ መበጥበጥ፣ የመሪዎች መገደል፣ በኋላ አሁን ውጤቱ ነው።
አሁን ካለንበት ነባራዊ ሁኔታ ጋር ግን ይመሳሰላል።
ጋራ በጣም fit ያደርጋል። አሁንም እየተደረገ ያለው ይሄን ውጤት ለማምጣት ነው። ስለዚህ እኛ እንግዲህ art school ቀድሞ ተንብዮአል ማለት ነው።
ሰዓሊው ቀድሞ ተንበያ ማለትም ይቻላል።
ሰዓሊው እኔ የተማሪነት ስራ ነው
በጣም
እና በዚህ ርዕሰ ነገር ብዙ ስብስቦች አሉ። ትምህርት ቤት ተማሪ እያለ የሰራኋቸው
እዚሁ
ስለ misinformation፣ ስለ information warfare፣ ስለ ኢኮኖሚ የበላይነት፣ ስለ ትርክት የበላይነት፣ በጦርነት አንድ ሀገር ሲወድም ፎቁ፣ ህንፃውና መንገዶቹ፣ መሰረተ ልማቶቹ ብቻ የሚፈርሱ ይመስለናል። አይደለም፣ ትርክት ነው የሚፈርሰው። እና ትርክት ከፈረሰ ሌላ ትርክት መፍጠሪያ የዳቦም የመረጃም የበላይነት ስለሌለን የለንም። ብዙ ጊዜ ይፈጃል። በብዙ ድካም የተሰራ value እሴት ነው ያለን። ስለዚህ እንደዚህ ያፈርሱና ነው ተመልሰው helpless በሆንን ጊዜ አገር የማያደርግ፣ አኩርቶ የማያቆም አዲስ narration ይሰጡናል በእነዚህ የሚዲያ መሳሪያዎቻቸው። ስለዚህ ይህንን በተመለከተ ንቃት ነበር ማለት ነው።
ንቃት ነበር፣ ቀደም ያለ።
ትምህርት ቤታችን ያው ጥሩ archive አለው። እሱም ስላለ ነው ይሄ ወጥቶ በጣም የሚገርሙ በጣም ውድ ውድ ስራዎች አሉ የማይገኙ፣ ያው በጊዜ የተሰሩ ማለት ነው። Archive ስላለው ከዛ አወጥተን የታዩ እንደዚህ አይነት ደግሞ ቋሚ ቦታ እንደው ሙዚየም ውስጥ መግባት የሚገባቸው ቢገቡ ጥሩ ነው። ለምን እኛ ጋር የተማሪዎች ስራ እየበዛ ስለሚሄድ ልናጣቸው እንችላለን። በተለይ የትምህርት ቤት ብዙ ታላላቅ ሰዓሊዎች አፍርተዋል እና የነዛ ስራዎች ተማሪ እያሉ አለ፣ ሲሰሩት የነበረው አለ። እነዚህ በጣም ውድ እንትኖች ናቸው እና እነሱ ተሰብስበው እንደው ብሔራዊ ሙዚየም ቢገቡ፣ በክብር ቢቀመጡ፣ ያው እንደዚህ ነው የሚተላለፈው። በስነ ጽሁፍ ይተላለፋል፣ በምስል ይተላለፋል። አንዱ ይሄን part ነው። በምስል ጊዜውን ወቅቱን የጠበቀ ነገር እንደዚህ ሲተላለፍ ጥሩ ይመጣል ብዬ አስባለሁ እና ሙዚየም ቢመቻች እና የተወሰኑት ሙዚየም ቢገቡ ያው ጥሩ ይሆናል። በቋሚነት ሌላውም ከስር ያለውም ታሪክን መማር ያለባቸው ልጆች ይማሩታል፣ ያውቁታል ማለት ነው እና ይሄ እንደ bridge ነው የሚያገለግለው። ጥሩ ነው። አላማውም ይሄ ነው መሰለኝ።
በዚህ ኤግዚቢሽን ላይ የቀረቡት ስዕሎች እነዚህ ብቻ አይደሉም። Art school ወይም የእኛ ትምህርት ቤት ሰዓሊያን ወይም ምሩቃን በሀገረ መንግስት ግንባታ ውስጥ፣ በኢትዮጵያ የድል እና የተጋድሎ ታሪክ ውስጥ ገናና የሆኑ ታሪካዊ ሁነቶችን የዘገቡባቸው በርካታ ስራዎች አሉ። እዚህ ያሉት አዳራሹ የሚችለውን ያህል ነው። ወደፊት ያልታዩትን እንደዚሁ እያወጣን ለማህበረሰብ ተደራሽ እንዲሆኑ ጥረት እናደርጋለን ወይም ሀሳብ አለን።
በዛ ዘመን የነበረውን ታሪክ ዛሬ የምንስል ሰዓሊዎች ከ50 ዓመትና ከ100 ዓመት በኋላ ይህን ታሪክ ይናገራል። ይህን ታሪክ ይናገራል። የዛን የነበሩ ሰዎች በነበራቸው ጊዜ ይህንን ሰሩ። ሰርተውልን ስላለፉ አሁን ላለው ትውልድ ስናየው እምቢኝ የሚለው ነገር ይጋባል። የሚሰጥሽ ከስዕሉ የምታገኘው አንድ መንፈስ ነው። የሆነ ፎቶ አይደለም፣ ምናምን አይደለም። የሚያጋባብሽ አለ፣ የሆነ መንፈስ አለ፣ spirit አለ። እሱ ነው የሚጋባው። እሱ spirit ደግሞ ቀድሞ አንቺ ውስጥ ነበረ እና እሱን ነው የሚያነሳው። እንደዛ ነው እኔ feel ማድረገው። Any ስዕል ሳይ የዛ spirit፣ የዛ painter spirit ነው እንትን የሚለኝ፣ እንደዛ ነው። እና ይሄኛው ይጋባል ይጋባል፣ ይነግረናል። ማስታወስ ነው በቃ፣ just ያስታውስሻል፣ ይነግርሻል። እና የቆምክበት ነገር ከተሳሳትሽ አንተ እኮ የቆም እንዴ የተከፈለልህ እንዴ ይልሻል። ገብቶሻል። የሆነ ትንሽ ነገር ላይ ቆመሽ ሰፈርኛ ስታስቢ እንዲህ ትልቁ እኮ አንተ ነህ፣ አባትህ እኮ እዚህ ጋር ነበረ፣ አያትህ እንዲህ የሰራው ስራ ምናምን ተለ ትልቁን ታሳየዋለሽ። ትልቁ form እና ወደ እሱ ያመጣል፣ ወደ እሱ ያመጣል፣ ወደ እሱ ያመጣል። እውነቱ ይሄ ነው። ደግሞ የምናውቀው እውነት ይሄ ነው። የእውነት ይሄ ነው። የተከፈለለትን ማወቅ በጣም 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 አስፈላጊ ነው ለዚህ ትውልድ። ይሄ ትልቁን ትልቁን ማሰብ፣ አላም በይ በክርስቶስ እመኚ ምናምን እምነት ያለበት ሀገር ነው። እግዚአብሔር ያለበት ሀገር ነው። እሱም በማየት በትልቅ ፍቅር የሚኖር ህዝብ ሙሉ እንትኑን ብታየው ይህንን ለመስራት ነው፣ አገር ለመስራት ነው። ሌላ ጉዳይ የላቸውም እኮ፣ ሌላ ጉዳይ የለም። ያገባኛል ስለ አንቺ፣ ያገባኛል ስለ አንተ፣ ያገባኛል ስለ እሷ፣ ስለዛች ምናምን ማለት ስለዛኛው ገብቶሻል አይደል? እሱ ነው አይፈርስም ማለት ነው። የተሰራው ታሪክ የሚፈርስ አይደለም፣ አይደለም። ገብቶሻል አይደል? አይደለም። የሚመስል የሚያስፈራ ምናምን ምናምን ነገሮች ሁኔታዎች ምናምን ሊታዩ ይችላሉ። ግን የተሰራው ስራ፣ እነዚያ የሰሩት ስራ ትልቅ ስለሆነ አንችለውም፣ ማፍረስ አንችለውም፣ አንችልበትም። ይኸው 27 ዓመት እኮ ታገለ፣ አልቻለም። በቃ መሰረቱ ትልቅ ነው። ይህ አይደለም የሚፈርስ አይደለም፣ አያዋጣም። ከጣሉት መማር እና ታሪኩን ማሰብ፣ ይህ ታሪክ የሚያፈርስ አይደለም፣ ተፋቅሮ መኖሩ ይሻላል። እሱ ደግሞ ያዋጣል። ፍቅር ነው መሰረቱና እሱ ያዋጣል።
ስዕሎች ወደ ኋላ ይመልሱናል፣ ታሪክን ያሳዩናል፣ culture ን ያሳዩናል። ብዙ ብዙ ነገሮቻችንን ወደ ኋላ ጎትተው ስበን አምጥተን እዚህ አሁን ያለንበት situation ላይ አድርገን እንድናያቸው ያደርጉናል። ብዙ ስራዎች አሉ ላይም፣ ግን more ይሄኛው ስራ ለእኔ ኢትዮጵያዊነትን ወይም ደግሞ አርበኝነትን more ገልጾታል ብዬ አስባለሁ።
በወቅቱ የነበሩትን ሰዓሊያን እንደው ስሜት እንዴት አየኸው? አጠቃላይ ስራቸው።
Aggressive ነበሩ። እኔ እንደማየው ከሆነ ቀለሞቹ፣ የ brush stroke ኣቸው፣ ለመስራት ያላቸው intention ኣቸው በጣም aggressive ነበር። በጣም energetic ነበሩ የድሮዎቹ ሰዓሊያኖች። ብዙ painting ኣቸው ላይ ይሄንን reflect ያደርጋል። ስሜታዊ ሆነው ነበር የሚሰሩት። ጦርነቱን ለመግለጽ ያላቸው እንትን፣ ከ art ኡ ጋር ያላቸው attachment በጣም ትልቅ ነበር። በአጠቃላይ passionated ነበሩ የድሮ ሰዓሊያኖች። በደንብ ገልጸውታል። የሀገር ፍቅር ስሜታቸውን በደንብ ገልጸውታል።
በእንጦጦ ፓርክ የእንጦጦ ጋለሪ ከትምህርት ቤቱ ጋር የሚሰራ ነው። የትምህርት ቤቱ አንድ extension ነው።
ስለዚህ በቀጣይ እነዚህን የትምህርት ቤቱን ስብስቦች በተለያየ ርዕሰ ነገር እያወጣን ለማህበረሰቡ ተደራሽ እንዲሆኑና አዲሱ ትውልድ ካለፈ ታሪኮች በእይታዊ ጥበብ ስልት እንዲማር፣ አንጋፎች ታሪካቸውን እንዲያስታውሱ፣ እንዲያስቡ ማስቻል፣ እንደዚያ እንደዚያ ያለ ቀጣይ ፕላኖች አሉ።